በመላው ዓለም ከፍተኛ ድንጋጤ የፈጠረው ድንገተኛ የኢራኑ ፕሬዝዳንት ኢብራሂም ራይዚና ውጭ ጉዳይ ሚኒስትር ሁሴን አሚር አብዱላህያን በሄሊኮፕተር አደጋ ሕይወታቸውን ማጣታቸውና በምዕራቡም በምስራቁም የዓለም ተቀናቃኝ የዓለም ሚዛን ውስጥ ስሱና የዓለም የፖለቲካ ስበት ማዕከል ከሆነችው የኢራን ፖለቲካ ሰዎቹ ለእስከ ወዲያኛው መጥፋታቸው ለኢራንም ለቀጠናውም ለዓለምም ከፍ ያለ ድንጋጤና የፖለቲካ ንዝረት የፈጠረ ነው። የኢራን ብሔራዊ ዜና አገልግሎት ኢርና የፕሬዝዳንት ኢብራሂም ራይዚ የቀብር ሥነ ሥርዓት ዛሬ እንደሚጀመር ይፋ አድርጓል። ኢራን በዓለም ፖለቲካ ውስጥ ቁልፍ ሚና እንዲኖራት ያደረጉት የፖለቲካ ብስለት፣ አቅምና ችሎታ ያላቸው ፕሬዝዳንት ራይዚና ውጭ ጉዳይ ሚኒስትር አብዱላሂያን ሊቀሩ ሊረሱ ነው። የኢራን ፖለቲካና በዓለም የጎራ ክፍፍል የሚኖራት ቦታ ምን ይሆናል የሚለው ነው አሳሳቢው ጉዳይ። ሲቫሽ ኦርዳላን በቢቢሲ ከፍተኛ የፐርሻ የፖለቲካ ተንታኝ ነው። ኢራን እንደተለመደው የእነዚህን ዕውቅና ዝነኛ መሪዎቿን ህልፈት እንደገና ለመነቃቃትና እንደገና ለመስፈንጠር ልትጠቀምበት ትችላለች ይላል። በኢራን እስላማዊ ሪፐብሊክ ታሪክ ታሪካዊ መሪዎቿን፣ ተመራማሪዎቿን፣ ወታደራዊ ጀነራሎቿን በሴራ ወይም በፖለቲካ ተንኮል ሲነጠቁባት፣ ሲገደሉባት የኖረች አገር ናት። እስካሁን ወደ ኋላ ጎትቷት ግን አያውቅም። ኢራን ታዋቂና ልዩነት ፈጣሪ መሪዎቿንና ተመራማሪዎቿን በግድያ ስትነጠቅ እንደገና ኃይልና መስፈንጠሪያ፣ ቀጣይነትን ማረጋገጫና በእልክ ወደፊት መግፋትን ማረጋገጫ ኃይል energy አድርጋ ትጠቀምበታለች ይላል ሳቫሽ ኦርዳላን። የኢራን መንፈሳዊና ፖለቲካዊ ስርዓት መስራች የሚባሉት አያቶላ ካሚኒ እንደ አውሮፓውያን አቆጣጠር በ1989 በ86 ዓመታቸው በልብ ድካም ሲያርፉ ኢራን አለቀላት ተብሎ ነበር። ተክተዋቸው ወደ ስልጣን የመጡትና አሁንም ድረስ በጥንካሬና በውጤታማነት እየመሩ ያሉትን አያቶላ አሊ ካሚኒን ግን ፈጥሯል። ታዛቢዎች ኢራን ከነበረችበት ደረጃ በዘረጋችው ፖለቲካዊና መንፈሳዊ ስርዓት የበለጠ የዓለም ትኩረት እየሳበችና ጠንካራ ሀገረ መንግስትም መገንባት የቻለች ሀገር ናት አሊ ካሚኒ ብለዋል። ሌላ የኢራን ጠንካራ ወታደራዊ ኃይል የነበሩት ሜጀር ጀነራል ቃሲም ሱሌማኒ በ2020 በአሜሪካን የድሮን ጥቃት በኢራቅ ባግዳድ አውሮፕላን ማረፊያ ሲገደሉ የኢራን ወታደራዊ ኃይል አለቀለት ተብሎ ነበር። ሰውየው በወቅቱ በአደባባይ የተገደሉት የኢራቅን ጠቅላይ ሚኒስትር አዲል አብዱልማዲ ጋር ለመገናኘትና ለመወያየት ነበር። ጀነራሉ በአሜሪካና የአውሮፓ ፓርላማ በሽብርተኝነት ተፈርጀው ነው ግድያው በጠራራ ፀሐይ የተፈጸመባቸው። በግድያው አምስት ኢራቃውያንና አራት ኢራናውያን ከጀነራል ሱሊማኒ ጋር ተገድለዋል። በምዕራቡ ዓለም በተለይም በአሜሪካ የኢራን ጦር ፈረሰ በሚል ሰርግና ምላሽ ነበር። ነገር ግን አልሆነም። በባሰ እልክ ኢራን በኒውክሌር ግንባታና በወታደራዊ ኃይል ጠንካራና በዓለም መድረክ የምትፈራ ሀገር ለመፍጠር እንደ መስፈንጠሪያ ተጠቅማበታለች። ኢራን በአጸፋ ምላሽ በኢራቅ በሚገኘው የአሜሪካ የጦር ሰፈር ላይ በሰነዘረችው የድሮን ጥቃት ከፍተኛ ጉዳት ማድረሷም አይዘነጋም። በወቅቱ የመንግስታቱ ድርጅት ሳይቀር ከአንጀቱ ይሁን ከአንገቱ ባይታወቅም በጀነራል ሱሊማኒ ላይ የተወሰደው እርምጃ ሕገወጥና ከሽብርተኝነት አይተናነስም ማለቱ አይዘነጋም። ሌላ የኢራን የኑክሌር ሳይንቲስትም መገደሉ ሳይዘነጋ የአሁኑ የፕሬዝዳንት ራይዚና የውጭ ጉዳይ ሚኒስትር አሚር አብዱላሂያን ሞትም በኢራን መጻኢ ዕድል ላይ የተለያየ አስተያየት እያሰጠ ነው። በኢራን ፖለቲካ ውስጥ እርግጠኛ አለመሆንን፣ አለመረጋጋትና ሽኩቻና ውድድር ሊፈጠር ይችላል የሚለው አንዱ ነው። በተለይ የአሁኑ የ86 ዓመቱ መንፈሳዊ መሪ አያቶላ አሊ ካሚኒ በህመምና በድካም ከቴህራን ፖለቲካ ገለል ሊሉ ይችላሉ በሚል እየተገመተ ባለበት ፕሬዝዳንቱንና ውጭ ጉዳይ ሚኒስትሩን ብቻ ሳይሆን አያቶላውንም ማን ይተካቸው ይሆን የሚለው በቴህራን ፖለቲካ ግርግርና ውድድር ሊፈጥር ይችላል የሚሉ አሉ። በሌላ በኩል ኢራን ከዚህ አይነቱ ሀገራዊ ፈተና ፈተናውን ወደ ዕድልና ጥንካሬ በመቀየር አሁንም ኢራን በገናናነቷ ትቀጥላለች ይላሉ ምስራቃውያን። በዓለም መድረክ በአወዛጋቢነቷ በሌሎች ተተኪዎች ትቀጥላለች ይላሉ ደግሞ ምዕራባውያን። በሁለቱም ፈተናዎች ኢራን አድርጋው አሳይታለች። ከአምስት በላይ የሚሆኑ ከፍተኛ ፖለቲካዊ፣ መንፈሳዊና ወታደራዊ አመራሮች በጅምላ በአንድ ሄሊኮፕተር ባለቁበት ሁኔታም ኢራን ከወደቀችበት ወዲያው አቧራዋን አራግፋ ተነስታ በተጠባባቂነት ፕሬዚዳንት ሙሐመድ ሞክበርን፣ በውጭ ጉዳይ ሚኒስትርነት ደግሞ ማጋሪ ካኒን ምክትል ውጭ ጉዳይ ሚኒስትር የነበሩ ናቸው፣ በቦታው ተተክተው ኢራን ስራዋን ቀጥላለች። የሄሊኮፕተር አደጋው ምክንያት እስካሁን በተጨባጭ አልለየም። ከባድ የአየር ንብረት የፈጠረው ጥቅጥቅ ጭጋግ ነው ተብሏል በደምሳሳው። ቢሆንም የኢራን ቋሚ ወዳጅና ተባባሪ የሆነችው ሩሲያ የመስክ መረጃዎችን በማሰባሰብ ምርመራ ከመጀመሯ ጋር ተያይዞ የተቀነባበረ ሴራ ሊሆን ይችላል የሚሉ ጥርጣሬዎች አየሩን እየሞሉት ነው። ገና ትላንት ከትላንት ወዲያ ነው ኢራን ማንኛውም ሀገር አድርጎት በማያውቅ ደረጃ ከ300 በላይ ድሮኖችን እስራኤል ላይ ያስወነጨፈችው። ይሄ ያደረ ቂም በእስራኤል የስለላ ተቋም ሞሳድ ዘንድ የደፈጣ ስራውን ሊያከናውን ያስችለዋል የሚሉ ያልተረጋገጡ ዘገባዎች እየወጡ ነው። በተለይ ከራይዚ ሄሊኮፕተር ጋር ሁለት ሄሊኮፕተሮችም አብረው መነሳታቸውና ጭጋግና ጉሙ ለሁለቱም የጋራ ፈተና ሆኖ የራይዚ ሄሊኮፕተር ብቻ መውደቁ ጥርጣሬውን እያጠናከረው ነው ተብሏል። የፖለቲካ ተንታኞች አሁን የአደጋው መንስኤ ይሄ ነው ለማለት የማይቻልበት ሁኔታ ውስጥ ብንሆንም ከምድር በታች ማንኛውም ነገር ደግሞ ሊሆን ይችላልም ብለዋል።